እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። የታመመ ቢኖር ብለን ርዕስ ይዘን እንማራለን። ሁላችን እንደምናውቀው
ለወደቀ፣ ለባከነ፣ ለተሰበረ በግ አዝነው፣ ለጠፋ በግ አዝነው መፈለግ የሚገባቸው እረኞች ስለሆኑ የታመመውን ሰው ታሟል፣ ከቤት ውሏል ብለው ሄደው ይጠይቁት፣ ይጸልዩለት። ጸሎት አለ። ለሕሙማን የሚጸለይ ደግሞ ጸሎት አለ። በጣም እኮ የሚያስደንቅ ነው የቤተክርስቲያን ስርዓት። በእንተ ድውያን አኀዊነ ከመ ኩሎ ደዌ ወኩሎ ሕማም ያሰስል እምኔሆሙ። እግዚአብሔር በሽታውን፣ ሕማሙን፣ ስቃዩን ከእነሱ ያርቅ ዘንድ ስለታመሙ ወንድሞቻችን እንማልዳለን። ተመልከቱ፣ እንጸልያለን እያሉ አባቶቻችን ምን ያደርጋሉ? ስለታመመ ሰው ይጸልያሉ ማለት ነው። ጸሎት ተዘጋጅቷል ለሕሙማን የሚሆን በእንተ ድውያን የሚል የምልጃ ጸሎት። ስለዚህ የታመመው ምን ያህል መጀመሪያ ያስጠራ፣ መልእክት ልኮ አንድ በሉ አንድ ስርዓት የታመመ ምን ያደርጋል? አዎ፣ በጸሎት እርዳታ መጠየቅ አለበት። ገንዘብ ብቻ አይደለም የሚጠየቀው፣ መታከሚያ ልታከም ብቻ አይደለም የሚባለው ማለት ነው። የጸሎት ድጋፍ ያስፈልጋል እና ካህናት እንዲጸልዩለት ማድረግ አለበት። ለዲያቆናት የተሰራ አንድ ስርዓት ደግሞ እንጠቅሳለን። ዲያቆን አንድ ስርዓት ተሰርቶለታል። ምንድን ነው እሱም? ከምዕመናን ወገን ምዕመናን ሲጠፉ የት ጠፉ ብሎ እንዲያጠያይቅ፣ ከታመሙ አጣርቶ እገሌ ታሟል፣ እገሊት ታማለች ብሎ ለኤጲስቆጶሱ ይንገር ዲያቆኑ ይላል። ለካህን የሚነግር እንደ መልእክተኛ ሆኖ አያችሁ፣ ለጳጳሱ የሚነግር እንዲጸለይለት እንዲጸለይላት ዲያቆን ይሄን አስቦ ተግቶ እንግዲህ ዲያቆናት ተንሥኡ ጸልዩ ብቻ አይደለም ስራቸው ማለት ነው። በቤተ መቅደስ በቤተ ክርስቲያን የዲያቆናት ስራ ብዙ ነው። ከነዛ ውስጥ ሁሉ ሲደረስበት ሲደረስበት የምንማረው የምናውቀው ይሆናል ማለት ነው። አንዱ ግን ምንድን ነው? ከስራቸው ከተግባራቶቻቸው መካከል አንዱ ከቤተ ክርስቲያን ምዕመናን ሲጠፉ ያን በደንብ attendance መያዝ ማለት ነው። የሚጠፉትን እያሰቡ ምን ነው አላየኋቸውም ማለት፣ ምዕመናንን ወንድሞች እህቶቻቸውን መጠየቅ። ተመልከቱ። ከዚያ በኋላ ምክንያቱን ሲያውቁ ሲያረጋግጡ ሲያገኙ ደግሞ ለአባቶች ለካህናት መንገር፣ ኧረ ታመዋል ከቤት ውለዋል ማለት ያስፈልጋል ማለት ነው። ታማሚውና ታማሚውን የሚያውቁ ሰዎችም ኃላፊነት አለባቸው። የሚያውቁት መታመሙን መንገር፣ ልብ አድርጎ እራሱ ደግሞ እንደው መታመሙ ያልታወቀ እንደሆነ መልእክት መላክ፣ አሞኝ ከቤት ውያለሁ ማለት ያስፈልጋል። አንዳንድ ምዕመናን ቤተክርስቲያን ይመጣሉ ያስቀድሳሉና የሚነበበውን የሚባለውን እየመረመሩ አያዳምጡም፣ አያስተውሉትም። አሁን ለምሳሌ በቤተክርስቲያን መታሰቢያ የተደረገላቸው ተብሎ ስለ ሙታን ጸሎት አለ አይደለም? ሁልጊዜ በቅዳሴ የምንሰማው ነው። የታመሙትን ተብሎ እገሌ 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 ወእገሊት ስም ይጠራል። ይሄ የሕሙማን ስም ከየት የሚመጣ ይመስላችኋል? አንድ ቀን ዝም ብሎ ተራው ደርሶ የእሱም የሚጠራ ይመስለዋል አንዳንድ ሰው። ዝም ብሎ በምን ይጠራል? አንድ የሆነ መንገድ መስመር መኖር አለበት አይደል? ምን ማድረግ እንዳለብን እናውቃለን። ክርስቲያኖች የታመምን እንደሆነ መልእክት መላክ አይደለም? አዎ። ከዚያ በኋላ በጸሎት አስቡን፣ አስቡኝ፣ ከቤቱ እያለው ማለት አቅም ካለው መባውን ጭምር ልኮ ስጦታውን ሰጥቶ በጸሎት አስቡ። ሌላውም ሰው ደግሞ እሱም ባይቻለው ደግሞ እገሌ እንድታስቡልኝ፣ እገሊት እንድታስቡልኝ ብሎ መባ አስገብቶ ደጅ የሚጠናበትን የሚለምንበትን ስጦታ ሰጥቶ የእግዚአብሔርን ጸጋ እንዴት በነፃ እቀበላለሁ? በከንቱ እቀበላለሁ? ሐኪም ዘንድ ብሄድስ? ተመልከቱ፣ ሰው ለሐኪም ስለሚያወጣው ነገር አስቦ ይሄዳል አይደለም? አሁን የእግዚአብሔርን ጸጋ በገንዘብ ስለመግዛት አይደለም። ቤተ ክርስቲያን እንዲህ ሳታደርጉ ጸሎት የለም እኮ አትልም በጭራሽ። ይህን ሁላችን እናውቃለን። ነገር ግን ከልብ የመነጨ ከፈቃድ ስንለምንም ደጅ መጥኛ ሲደረግልን ማመስገኛ እያልን ደስታችንን የምንገልጸው ለእግዚአብሔር ቤት ስጦታ በመስጠት ነው። ተመልከቱ። ስለዚህ እንዲህ አድርጎ በጸሎት በቤተ ክርስቲያን መታሰብ ያስፈልጋል። የቤተ ክርስቲያን ጸሎት ሕመምተኛው ከአልጋ ያስነሳዋል፣ እስረኛው ይፈታዋል። የታመመ ካለ እንዲህ ይህን ስርዓት ተከትሎ መሄድ አለበት። ስለ እርሱ ዕለት ዕለት በቤተ ክርስቲያን ጸሎት ይደረግ ነበር የተባለው ለማን ነው? ታስታውሳላችሁ ይህን ታሪክ በመጽሐፍ ቅዱስ ለቅዱስ ጴጥሮስ። ቅዱስ ጴጥሮስ ታስሮ ነበር ይላል በሐዋርያት ሥራ። ታስሮ ሳለ ዕለት ዕለት ስለ እሱ በቤተ ክርስቲያን ጸሎት ይደረግ ነበር ይላል። መምህራቸው ታስሮባቸው። ከዚያ በኋላ የእግዚአብሔር መልአክ መጣና በዝግ ቤት ተመልከቱ፣ ቀሰቀሰው። ተኝቶ ነበረ። ብንን አለ። እንቅልፍ እንደለቀቀውም አልተሰማውም። እንደ ህልም ነው የሚታየው። ተከተለኝ አለው የእግዚአብሔር መልአክ። መልአኩን ተከተለው። በሩ እንደተዘጋ ወጣ መልአኩ፣ ጴጥሮስም ወጣ። ጥቂት መንገድ እየመራው ሄደና መልአኩ ተሰወረው። ብንን አለ። በደንብ ነቃ። ከእስር ቤት እንደወጣ መንገድ ላይ እንደሆነ አወቀ። ከዚያ በኋላ ሐዋርያት ተሰብስበው ወዳሉበት አይሁድን ፈርተው ነበረ። ሄደ። በር አንኳኳ፣ በር መታ። የዚያን ጊዜ አንዲት አገልጋይ ማን ነው አለች። ፍርሃት ይዟቸዋል፣ አይሁድ የሚመጡባቸው መስሏቸው እና እኔ ነኝ አላት። ጴጥሮስ ነኝ ሲል ከደስታዋ ብዛት የተነሳ ይላል በሩን ሳትከፍትለት ጴጥሮስ እኮ ነው እያለች ተመለሰች። በሩን አልከፈተችለትም። ያማታል እንደ ይቺ ሴት መልአኩ ይሆናል እንጂ ጴጥሮስ ታስሯል፣ ከየት ይመጣል እንዴ እያሉ ተደነቁባት። ጴጥሮስን ከእስር የፈታው ምን ይመስላችኋል? ጸሎት፣ የቤተክርስቲያን ጸሎት። ለዚያ ነው ለሙታን በቤተክርስቲያን፣ በማህበረ ካህናት፣ በቅዳሴ፣ ከቅዳሴ የበለጠ ምን ጸሎት አለ? ለሕሙማን በቅዳሴ እንዲታሰቡ ማድረግ፣ ራሳችንን በቸገረን በጨነቀን ነገር ይህን ማድረግን ማሳሰብን ጨርሶ እንዳንረሳ፣ እንዳንዘናጋ፣ ምዕመናን ችላ እንዳንለው፣ ሳናውቀውም እንዳንቀር፣ ወይም ደግሞ እንደው የዘመድ ነገር እንዳይመስለን፣ ጥቂት ብቻ እርስ በርስ የሚተዋወቁ ሰዎች የሚጠሩበትም እንዳይመስለን አለው። አስቡን ካል እንታሰባለን። ስለዚህ ለዲያቆኑ ለሊቀ ዲያቆኑ መንገር ተመልከቱ እና ማሳሰብ ለቤተ ክርስቲያን እና በቤተ ክርስቲያን ሁሉ ነገር በሞላበት ጽሕፈት ቤትም አለ አይደለም? አዎ፣ በጽሕፈት ቤት በኩል ሄዶ መልእክቱ ይነገራል ማለት ነው። የታመመም ሰው ያረፈም ጉዳይ ያለው ከቤተ ክርስቲያን ጋር ማንም ሰው መልእክቱን የሚያደርስበት መስመር አለ። ይህንን እንድናውቀው ነው። አንዳንድ ጊዜ እንዲህ በዝርዝር አናወራም አንነጋገርምና ድፍንፍን እንዳለብን ይቀራል ማለት ነው። ይታወቃል ተብለው የሚታለፉ ነገሮች ችግር ይፈጥራሉ ማለት ሳይታወቁ ይቀራል። እንደዚያ እንዳይሆን የታመመ ቢኖር ምን ያስፈልገዋል? ጸሎት ያስፈልገዋል። የጸሎት ድጋፍ ያስፈልገዋል። እራሱ በርትቶ መጸለይ አለበት። ተመልከቱ፣ እንደውም ይጸልዩለት ተባለ እንጂ ይጸልይ እንኳን አልተባለም። ህመሙ ለጸሎት እንኳን እድል ላይሰጠው ይችላል። አያችሁ፣ የታመመ ቢኖር ይጸልይ እንኳን አይደለም የተባለው። አያችሁ፣ ግን ከበረታ ይጸልይ። እንደው እግዚአብሔርን ከማማረር፣ ከማቃሰት፣ ሌሎች ሰዎችን ከመውቀስ፣ አልረዱኝም፣ አልጠየቁኝም፣ አልመጡም እነገሌ ከማለት እግዚአብሔርን ማመስገን መጸለይ፣ የምናውቀውን በቃል በልቡና የምናውቀውን ነገር ተመስገን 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 ማለት ማንን ገደለ?
ምሬት አያስፈልግም በታመሙ ጊዜ። የመጀመሪያው ክርስቲያን ማወቅ ያለብን ነገር አንዱ ይሄ ነው። ሁለተኛው ንስሐ መግባት። ለምን ደዌ በሽታ ምክንያት አለው ወደ ሰው የሚመጣው፣ የተለያዩ ምክንያቶች አሉ። በአጭሩ አሁን የዚህ የመጻጉዕ ታሪክ ተተርኮ ሲተረጎም በዚያው በዮሐንስ ወንጌል ምዕራፍ 5 ትርጓሜ ላይ የምናገኘው በሽታ በተለያየ ምክንያት ይመጣል። አንደኛው ደዌ ዘእሴት የሚባል ነው። ዋጋ የሚያሰጥ፣ ዋጋ የሚገኝበት በሽታ አለ እና እግዚአብሔር በበሽታ ጸጋ ይሰጠናል ማለት ነው። በሽታውን ስንታገሰው ካላጉረመረም፣ ምንም ካልተከፋን ምን ያደርጋል እግዚአብሔር? በዚያ በሽታ ምክንያት አድርጎ እግዚአብሔር ጸጋ ይሰጣል። ዋጋ የሚያሰጥ በሽታ ነው። ብዙ ዋጋ ጻድቁ ኢዮብ ለምሳሌ ብዙ ጸጋ ክብር አግኝቷል። እና ሳይበድሉ ታመው ተሰቃይተው በስቃያቸው ምክንያት ከዚያ የበዛ እግዚአብሔር ጸጋ ዋጋ የሚሰጣቸው አሉ። ዋጋ የሚያሰጥ ደዌ አለ ማለት ነው። ባጭሩ ደዌ ዘእሴት ማለት ይሄ ነው። እና ደዌ ዘንጽሕ የሚባል ደግሞ አለ። ደዌ ዘንጽሕ ማለት ከንጽህና የተነሳ ሰዎች ንጹሐን ሲሆኑ ማለት ነው። በእግዚአብሔር ዘንድ በሕይወታቸው በምግባራቸው ንጹሕ ሲሆኑ በሽታ ሊመጣ ይችላል። በሽታው ለምንድን ነው? ስለ ንጽህናቸው እንዳይመኩ ይጠብቃቸዋል። ተመልከቱ፣ ሐዋርያት እንደዚህ ነበሩ። ለምሳሌ ከሐዋርያት የማይታመም የለም። ቅዱስ ያዕቆብን ብንወስድ ወኮነ እገሪሁ ከመ እግረ ገመል፣ እግሩ እንደ ግመል እግር ሆኖ እየጎተተው ነበር የሚሄደው። ለዚያ ነው ሩቅ ሀገረ ስብከት ያልተሰጠው፣ በዚያው የኢየሩሳሌም ኤጲስቆጶስ እንዲሆን የተደረገበት አንዱ ምክንያት እግሩ ታማሚ ነው ይላል። ሌሎቹን ይፈውሳል፣ ግን እሱ እግሩ ታማሚ ነው። ይሄ የሊምፍ ችግር ሲኖር እግር በጣም ያብጥና በእውነቱ የማይታዘዝ ይሆናል፣ ያስቸግራል ማለት ነው። እና ቅዱስ ያዕቆብ እንዲህ ነበረበት። ቅዱስ ጳውሎስም ደግሞ የጎን ውጋት ከፍተኛ የሆነ ቀስፎ የሚይዝ የጎን ውጋት ነበረበት። ቅዱስ ጳውሎስ እኮ የልብሱ ጨርቅ ድውያን ይፈውሳል፣ እሱ ግን ታማሚ ነው። እንዳይመካ ሌሎቹን አድኖ እሱ ይታመማል። ስቃዩ ሲበዛበት አርቅልኝ አርቅልኝ ብሎ ጸለየ። ከዚያ አምላካችን ምን አለው? ጸጋዬ ይበቃሃል አለው ይላል። አያችሁ፣ ጸጋዬ ይበቃሃል አለው እና አላራቀለትም በሽታውን። ቅዱስ ጴጥሮስም እንዲሁ ኃይለኛ ራስ ምታት ነበረበት። ዛሬ እኛ ማይግሪን እያልን ከምንጠራው ጋር ሊነጻጸር የሚችል ከፍተኛ የሆነ ራስ ምታት ነበር። ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር ሆዱን ያመው ነበረ። እንደውም ቅዱስ ጳውሎስ ሲመክረው ምን አለ? ውሃ ብቻ አትጠጣ፣ ስለ ሆድህ ሕመም ጥቂት የወይን ጠጅ ጠጣ ብሎ የመከረው እኮ በዚህ ምክንያት ነው። ስለ ሆድህ ሕመም ይላል። አያችሁ፣ ሆዱን ያመው ነበር ጢሞቴዎስ። አሁን እነዚህ ቅዱሳን ናቸው፣ ንጹሐን ናቸው፣ ከሌላው ሰው በሽታ የሚያርቁ ናቸው። እነሱ የታመሙበት ምክንያት ምን ይመስላችኋል? ዋጋቸው እንዲበዛ፣ ክብራቸው እንዲበዛ፣ በንጽህናቸው እንዳይመኩ፣ እንዳይታበዩ፣ በተሰጣቸው ጸጋ ትሑታን እንዲሆኑ፣ ሌሎችን አዳን፣ እኛ ራሳችን ማዳን ግን የማንችል ነን፣ የእግዚአብሔር ጸጋ ነው እንጂ ከኛ አይደለም እንዲሉ እንዲያስቡ ነው። አያችሁ። እና በሽታ ምክንያቱ ብዙ ነው ማለታችን ነው። በኃጢአት ምክንያት ደግሞ የሚመጣ አለ። ደዌ ዘኃጢአት ይባላል። ኃጢአት ሲበዛ በሽታ ይመጣል። በሽታ ይታዘዛል። እግዚአብሔር በሽታን ያዛል። ግባም ማለት ይችላል፣ ውጣም ማለት ይችላል። መቶ አለቃው የተናገረው እኮ ይሄ ነው። ብላቴናዬ ታሞብኛል አይደል ያለው? መጥቼ አድንልሃለሁ ሲለው አይ አትምጣ፣ ኢይደልወኒ ከመ ትባእ ታሕተ ጠፈረ ቤትየ፣ ከቤቴ ጣራ በታች ልትገባ አይገባኝም። ቃል ብቻ ተናገር፣ እኔም ወታደሮች አሉኝ። በቃሌ ብቻ አንዱን የቆመውን ቁረጥ፣ የተጋደመውን ፍለጥ ብዬ ባዘው ቃሌን ጠብቆ ይታዘዘኛል። በሽታዎች ደግሞ ለአንተ እንደዚህ ናቸው፣ አገልጋዮች ናቸው። ግባ ውጣ ብትለው በሽታ ይታዘዛል። ካለበት ሆኖ ልጄን ፈውስልኝ በቃልህ አለው። አያችሁ። ስለዚህ ደዌያት በሽታዎች ለአምላክ ይታዘዛሉ አይታዘዙም? ይታዘዛሉ፣ ይታዘዛሉ። የበደለን ሰው ይቀጣል፣ በበሽታ በደዌ ይቀጣል።
መጻጉዕ 38 ዓመት በሽተኛ ሆኖ የኖረው የበደለው በደል አለ፣ አልተገለጠም፣ ግን አልተጻፈም። ይህን አጥፍቶ አይልም፣ ግን አጥፍቶ ነው።
እንዳጠፋ በምን ይታወቃል? እኛ በግምት አይደለም፣ ፈርደንበትም አይደለም። እንዳጠፋ በምን ይታወቃል? ካዳነው በኋላ ምን አለው ይላል፣ እነሆ ድነሃል፣ ዳግም ከዚህ የሚብስ እንዳያገኝ። አያችሁ፣ ይሄ ያገኘ በኃጢአት ነው። ደግመህ ኃጢአት ብትሰራ ግን የባሰ ነው የሚያገኝ እና ዳግም ከዚህ የሚብስ እንዳያገኝ ዳግመኛ አትበድል፣ ኃጢአት እንዳትሰራ ብሎ አስጠነቀቀው። ተመልከቱ። በዚህ ማስጠንቀቂያ መሰረትም አልተጠነቀቀም፣ ዳግም በደለ። ጌታችን መድኃኒታችን ኢየሱስ ክርስቶስን ጸፋው፣ ለሊቀ ካህኑ አግዞ። በዮሐንስ ወንጌል ምዕራፍ 18 ላይ ተጽፏል። ክፉ ተናግሬ እንደሆነ ምታኝ፣ ካልሆነ ለምን ትመታኛለህ አለው ጌታችን። ተነስ አልጋህን ተሸክመህ ሂድ አልኩህ እንጂ ክፉ ተናግሬ አለው? ክፉ ሳልናገር ባዳንኩ በፈወስኩ ምን ነው አለው። አያችሁ፣ እና ጌታችንን የጸፋበት እጁም ሰልላ ቀረች። ዳግም እኮ በድሏል፣ ማስጠንቀቂያ ተሰጥቶት እና በኃጢአት ምክንያት ምን ይላል? በሽታ ይመጣል። ስለዚህ አንደኛ ለመቅጣት፣ ሌላ ተጨማሪ ኃጢአት እንዳንሰራ ለማስቆም፣ ደንግጠን ንስሐ እንድንገባ፣ ያለፈውን ኃጢአት ደግሞ ይቅር ሊለን ሊታረቀን። እንደዛም ሆኖ እኮ ተግሳጽ ነው፣ ቁንጥጫ ነው እንጂ በሽታው እኮ እግዚአብሔር የጥላቻ እኮ አይደለም፣ ሊመልሰን እኮ ነው። ኃጢአትም ሰርተን በሽታን የሚያዘው ማለት ነው። ተመልከቱ። ስለዚህ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ይሄ የእግዚአብሔር ቸርነት ነው ይላል። በአምጣነ ብዝኀ ጸጋሁ፣ በቸርነቱ ብዛት ማለት ነው። በአምጣነ ብዝኀ ጸጋሁ ያበውአ ለነፍስ ውስተ ኩሉ ጻዕረ ምንዳቤያት። በቸርነቱ ብዛት ሰውነትን ወደ ጭንቅ ወደ መከራ እንድትገባ ያደርጋታል ይላል። በቸርነቱ ብዛት። ወያመጽእ ደዌ በእንተ ጥዒናሃ ለነፍስ፣ ነፍስ ጤነኛ እንድትሆን ነፍስን ጤነኛ ለማድረግ በስጋ ላይ በሽታ ያመጣል።
ወያመጽእ ደዌ በእንተ ጥዒናሃ ለነፍስ። አያችሁ።
ስለዚህ ነፍስን ንጹሕ ለማድረግ እግዚአብሔር በስጋ ላይ በሽታ ያዛል። ኃጢአት ከሰራንም ደግሞ ለመገሰጽ፣ ኃጢአታችንንም ይቅር ለማለት ከኛ ለማስወገድ፣ ይሄ ማንጻት ነው በእውነቱ።
እና አምላካችን ደዌን ያመጣል። ስለዚህ አሁን የንጽህና ደዌ አለ፣ ዋጋ የሚያስገኝ ደዌ አለ፣ በኃጢአት የሚመጣ ደዌ አለ። የራሳችን በሽታ ከሆነ በኃጢአቴ ምክንያት ነው ማለት መብታችን ነው። የታመመ አይቶ ግን ምን
ኃጢአቱን እንኳ ብናውቅበት ማለት ነው የሰውን እገሌ እኮ እንዲህ የታመመው በዚህ ኃጢአቱ ምክንያት ነው ማለት ግን አንችልም። ይሄ ምን ስለሚሆን? መፍረድ ስለሚሆን። ሰው በራሱ ብቻ ነው ለመፍረድ ስልጣን የተሰጠው። በሰው መፍረድ አይችልም። እና ደግሞ ሰው የሚታመምበት ብዙ ምክንያት እንዳለ ዘርዝረናል አይደለም? የታመመን ሰው ኃጢአተኛ አድርጎ መውሰድ ትክክል አይደለም፣ መፍረድ ነው በሌላው እና እንዳይፈረድብንም መፍረድ
የለብንም።
ስለዚህ ሰው የታመመ ቢኖር ምን ያድርግ? መጀመሪያ ይጸልይ። ሁለተኛ ሀሳብ ንስሐ ይግባ። ካህናትን የሚጠራው እኮ ሽማግሌዎችን ይጥራ ይጸልዩለት የተባለው እኮ ካህናት ናቸው አይደለም እንዴ? መጥተው ይጸልዩለታል። ምን ይላል መጽሐፉ? ከሕመሙ ከበሽታው ይፈወሳል፣
ኃጢአትም ቢኖርበት ይሰረይለታል ይላል።
ሲጸልዩለት ንስሐ ሳይገባ ነው ሲጸልዩለት ኃጢአት የሚሰረየው። አያችሁ። ስለዚህ ካህናትን ጠርቶ ይጸልዩለት፣ ንስሐም ይግባ ማለት ነው። እና ሲጸልዩለት ከሕመሙም ይፈወሳል፣ ስርየተ ኃጢአትም ያገኛል ማለት ነው። ስለዚህ ሁለተኛ የታመመ ቢኖር ማድረግ ያለበት ምንድን ነው? ንስሐ መግባት። ሲያመን ንስሐ እንገባለን። በጭንቅ የተያዘውን እንኳን ቄስ ልጥራልህ፣ የምታናገረው ይኖርሃል፣ ንስሐ ትገባለህ ሲባል ምን ነው ልትገለኛ ማለት ትሞታለህ ማለት ነው ይላል እኮ የኛ ሰው አይደለም። አልሞት አልኩ እንዴ ምን ነው ይላል። አይደለም፣ የሚሞትም የማይሞትም ንስሐ መግባት አለበት። ይሄ ጥሩ መንገድ ነው፣ ጥሩ እድል ነው። ምኑን አሳሰበ? ተመስገን፣ አስቤው የማላውቀውን ነገር እግዚአብሔር አስተማረኝ ነው የሚባለው። ታሞ ሰው ንስሐ ግባ ሲባል አልሞት አልኩ አይባልም። ትክክል ነው። የታመመ ሰው ተይዞ በአምላክ እጅ ንስሐ ያልገባ መቼ ሊገባ ነው? ንስሐ መግባት አለበት። ተመልከቱ፣ በፈቃድ በትምህርት ንስሐ ግባ ሲባል አልገባም። እጅ እግሩ ተይዞ እስኪገነዝ ነው የሚጠብቀው። ንስሐ ቀደም ብሎ ፈጥኖ ምን ማድረግ አለበት? መግባት አለበት። መጸለይ አንድ ነገር ነው አለ አይደለም? በካህናትም በጸሎት መታሰብ ሌላ ነገር ነው። ንስሐ መግባት ያስፈልጋል። ሶስተኛ ትዕግስት ያስፈልጋል። ደዌ አመል ይነሳል እና ሰዎች ይቀየራሉ ሲታመሙና ሰው ያስከፋሉ፣ ቤተሰብንም ጭምር ያበሳጫሉ። እና ብቸኛ ወደ መሆን የሚመጡት እኮ በራሳቸው አመል ሊሆን ይችላል። እና ይሄ ሁሉ ስላለ መጠንቀቅ ያስፈልጋል። ትዕግስት ማለት በሰዎችም አለማጉረምረም፣ ፈጣሪንም አለመንቀፍ፣ መታገስ ያስፈልጋል። እንደውም ልዑል ራስ ካሳ የተባሉ ሰው ብዙ ጊዜ መጽሐፉን እጠቅሰዋለሁ። ብዙ ምክርና ትምህርት ያለበት ስለሆነ ነው። ፍኖተ አእምሮ የሚባል መጽሐፍ አላቸው። ጽፈውልን አልፈዋል። በእውነቱ ታላቅ አባት ናቸው። ስለ ደዌ እንዲህ ይላሉ። ካመመህ ደዌን እንዲያርቅልህ ፈጣሪን ለምነው። አንድ ጊዜ ለምነው፣ ሁለተኛ ለምነው፣ ሶስተኛ ለምነው። በሽታን ካላራቀልህ ከሶስተኛ በኋላ አትለምነው። ቻለው በቃ ዝም ብለህ ባራቀው ጊዜ ያርቀው እንጂ ከሶስት ጊዜ በኋላ ፈውሰኝ ብለህ አትለምነው እግዚአብሔር። አያስደንቅም?
ይህንን መጽሐፍ ጠቅሰው እኮ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ሊቀበል ሲል መላልሶ ይህች ጽዋ ከኔ ትራቅ ብሎ ሶስት ጊዜ ጸለየ ይላል። የአንተ ፈቃድ ትሁን እንጂ የኔ ፈቃድ አይሁን አለ ይላል። ከዛ በኋላ ደዌው ምንም አይጎዳም፣ ዋጋ ክብር ታገኝበታል፣ ቻለው፣ ተሸከመው።
አዎ። እና ይህንን የታመመ ሰው ስትነግሩት ያልታመመ ምን አለበት እንደ ልቡ ይናገር ሊለን ይችላል። የሃይማኖቱ ትምህርት ጠልቆ ውስጣችን ስላልገባ ነው እንጂ አጋንንት ደዌ የሆኑ ሲፈትኑ ወደ ራሳቸው የጋበዙ ቅዱሳን አባቶች አሉ። አንዲት ሴት አጋንንት ሲያሰቃዩት አየ። ሰው ደካማ ነው፣ ይልቁን ይህች ሴት እንዴታ። ስለዚህ በእሷ ያለ ይሄ ደዌ ሆኖ የሚያሰቃያት ክፉ ስራ የሚያሰራት ክፉ መንፈስ እስቲ ወደ እኔ አምጣውና እሷን ነፃ አድርጋት፣ ቤዛ ሲሆን ማለት ነው።
እንዲህ ብሎ ጸለየ።
እሷ እንዴት ትሰቃያለች እንደዚህ ብሎ
ከዚያ በኋላ አጋንንት ወደ እሱ መጡ። ሴቲቱ ነፃ ሆነች፣ ዳነች። እርሱ ይሰግዳል፣ ይጸልያል፣ ይሰግዳል፣ ይጸልያል። አጋንንት ደግሞ በዚህ መጽናት አይችሉም። አይደለም? ከጾም ከጸሎት በስተቀር አይወጣም የተባሉ አጋንንት እኮ በጾም በጸሎት ይወጣሉ። አይደለም እንዴ? እንደሱ ሲሆን አጋንንት ውስጡ ሆነው ሲያንሾካሹኩ ሰማ።
ይህ መነኩሴ አያሳድረንም፣ ሊገለን ነው፣ ሊያጠፋን ነው ይላሉ ማለት እና ምን ይሻላል? ኧረ ለቀነው እንሂድ ይባባላሉ። ምን ነው እንግዳ ዋላ ደራ አይልም፣ እባካችሁ ቆዩ ይላቸዋል።
አያስደንቅም? ተመልከቱ፣ የቅዱሳን አባቶቻችን ሕይወትና አመለካከት ምን ድረስ እንደሆነ፣ ጥንካሬያቸው፣ ብርታታቸው። አጋንንት እኮ ደዌ ነው የሚሆኑት በሰው ሲያድሩ፣ መከራ ስቃይ ነው እኮ የሚሆኑት። ይሄ ሁላችን የምናውቀው ነው በእውነት። እና እንዴት እንደታገሳቸው እንድናውቅ ነው። እና ስለዚህ መታገስ ያስፈልጋል፣ አለማጉረምረም። መጻጉዕ ስንት ዓመት ነው የታመመው? 38 ዓመት፣ 38 ዓመት። 2 ሰዓት 3 ሰዓት ደዌ እንኳ ስንት ነገር ያናግራል በእውነት። የአንድ ቀን የሁለት ቀን ከሐኪሙ ተጣልቶ ሆስፒታል ረብሾ ቤተሰብ በጥብጦ የሚመለስ አያስተናግዱም ብሎ የደዌ ነገር በጣም ከባድ ነው። ስለዚህ ታማሚ ምን ሊኖረው ያስፈልጋል ነው ባጭሩ፣ ትዕግስት፣ ትዕግስት ያስፈልጋል እንዳንረሳው ማለት ነው። እና ሌላው መጻጉዕን ለመፈወስ አምላካችን ኢየሱስ ክርስቶስ ራሱ ነው ፈቅዶ የመጣው። አላሰበውም እኮ መጻጉዕ፣ አምላካችን ወደ እሱ መጣ እና ልትድን ትወዳለህ አለው። ትፈቅድኑ ትሕየው፣ መዳን ትወዳለህ አለው። ከዚያ ነገር አበዛ እንጂ እንደሚወድ ተናገረ። ሰው የለኝም፣ እኔ ወደ ጸበሉ ሳልወርድ ሌላው ቀድሞኝ ይወርዳል። ከቀደመ ሰው በቀር ደግሞ ሁለተኛ ሶስተኛ ሰው አይድንም እንጂማ መዳን እወዳለሁ እንደማለት ነገሩን አራዝሞ ተናገረ ማለት ነው። ተንሥእ ንሣእ ዐራተከ ወሑር፣ ተነስና አልጋህን ተሸክመህ ሂድ አለው። ታሪኩን እኮ የምታውቁት ነው። ለዚያ ነው ዳር ዳሩን እንደው ብዙ ልብ ያልተባሉ ነጥቦችን ለማንሳት ነው የምዞረው፣ የምታውቁትን ትቼ ማለት ነው። እና ሰው የለኝም አለው። ሰው የለኝም አለው። ሰው ሰው የማይኖረው በምን ምክንያት ይመስላችኋል? አጋንንት ክፉዎች ናቸው። ሰውን ከሰው ጋር አያኖሩትም። ወስደው በመቃብር የሚያኖሩት እኮ አሉ። አጋንንት በሰው ሲያድሩ ሰዎቹን አስቸጋሪ ያደርጓቸዋል። አውቀው አውቀው ሰው እንዲሸሻቸው፣ እንዲርቃቸው። ያም ብቻ አይደለም። በጣም የሚያስደንቀው ደግሞ አሁን በዘመናችን ያለ ፈተና አጋንንት ሁሉንም ሰው ጠላት አድርጎ ሰው እንዲመለከት ያደርጉታል። ያም መተተኛ ነው፣ ያም መተተኛ ነው። እናትም አባትም ወንድምም እህትም አበነፍስም ካህኑም ጓደኞችም ሁሉ ሸረኛ፣ ሁሉ ምቀኛ፣ ሁሉ ተንኮለኛ አድርገው እነሱ ግን ማን ሆነው ነው? ምን ያህል ጻድቅ ቢሆኑ ነው? እንደዚህ እንኳን ብለው ራሳቸው አይጠይቁም። ክፉ መንፈስ እንዲህ አድርጎ ከሰው ይለያቸዋል። ጨለማ ቤት የሚያኖራቸው በር አዘግቶ ስራ ማሰራቸው፣ መኪና ማስነዳቸው፣ ከቤት ማስወጣቸው ስንት ሰዎች አሉ። ክፉ መንፈስ ክፉ ነው። እንዲህ አድርጎ ይለያል። አንዱ አመላችንን ያጠፋና ከሰው ያርቀናል። ግን ደግሞ ሰው የለኝም ብለን የምናማርር እኛው ነን። አያችሁ? እና ሌላው ሰው መጠየቅ ታዟል። ደህናው ሰው በወንጌል አንዱ ትእዛዝ ምንድን ነው? ታምሜ አልጠየቃችሁኝም የሚል ነው ክሱ፣ ወቀሳው አይደለም እንዴ? ስለዚህ የታመመን ሰው ምን ማድረግ ያስፈልጋል? መጎብኘት ያስፈልጋል፣ መጠየቅ ያስፈልጋል። ሂዶ የታመመ ስንሰማ ተመልከቱ፣ በረከት አለው፣ ምላሽ አለው፣ ጸጋ አለው። ሕሙማንን እንዳሰብናቸው እኛም በአንድ ጭንቅ ላይ ስንወድቅ እግዚአብሔር ደግሞ እኛን ምን ያደርገናል? ያስበናል። በታመምንበት አልጋችንን ያነጥፍልናል። ተመልከቱ፣ የቸርነት ስራ ይሰራልናል። ያ እንዲሆንልን ከፈለግን እኛ ሕሙማንን መጎብኘት መጠየቅ አለብን። ካልሆነ ግን ደወይኩ ወኢሐወጽክሙኒ፣ አልጎበኛችሁኝም ብሎ አምላካችን ይከሳል ማለት ነው። ታምሜ ምን አላደረጋችሁኝም? አልጠየቃችሁኝም። ስለዚህ ምን ያህል ትጉ ነን ክርስቲያኖች? እኛ እንደው ከእግዚአብሔር ዋጋ ይገኛል የታመመን በመጠየቅ ከሚለው ይልቅ የሚያሳስበን ነገር ምንድን ነው? ታማ አልጠየኳትም፣ ተነሳች፣ ምን ብዬ ፊቷን አያለው? እሷን የሚያሳስበን ሰዎች ስለሚወቅሱን ነው። የእግዚአብሔርስ የታመመውን ባለመጠየቃችን ግድ የለም፣ አይቀየሙን፣ አይከፉብን። የታመሙ ሰዎች እንኳን ብቻ ዳኑ። የእግዚአብሔሩ አይሰማንም እንዴ? ከሰዎቹ ቁጣ፣ ከሰዎቹ ኩርፊያ፣ ከሰዎቹ ሐዘን የሚበልጠው የእግዚአብሔር ሐዘን አይደል? የታመሙትን ጠይቁ ያለ ማን ነው? አምላክ አይደለም? ስለ እግዚአብሔር ተብሎ ነው እንጂ ሕመምተኛ የሚጠየቀው። ሄዶ ሰው እግዚአብሔር ይማር ማለት አለበት። ስለዚህ የታመመ ሰው ሄዶ መጠየቅን መንፈሳዊ ስራ ያደረጉ በጣም ብዙ ሰዎች አሉ። ይሄ አምላካችን ያደረገው ነው፣ ሐዋርያቱ ሁሉ ያደረጉት ነው። እሱም የታመሙ ባሉበት ስፍራ ሄዶ ሕመምተኞችን ምን አድርጓል? ጠይቋል። እናንተም የምታመሙትን ጠይቁ ብሏል። ካልጠየቃችሁ ደግሞ ታምሜ አልጠየቃችሁኝም ብዬ እፈርድባችኋለሁ ብሏል። ስለዚህ የታመመ መጠየቅ ያስፈልጋል። እስቲ ክርስቲያኖች እንደው ምን ያህል እውነተኛ ልብ አለን ህመምተኛን ለመጠየቅ? ከልባችን ህመሙ እየተሰማን፣ ሐዘኑ እየተሰማን፣ ብቸኝነቱ እየተሰማን ደግሞ ሄዶ መጠየቅ እኮ በቃ በቀላሉ ሁልጊዜ ትእዛዝ ሲታዘዝ የምንችለውንና ቀላሉን ቀላሉን ብቻ ነው እግዚአብሔር የሚያዘን። ምጽዋትን ከሆነ ቀዝቃዛ ውሃ ስጡ ይለናል፣ ትንሹን። በዛ ይወሰናል ማለት እኮ አይደለም። ብዙ ማድረግ ካለብን እኮ ቀዝቃዛ ውሃ በመስጠት ሰጠን እኮ ማለት አይቻልም። ባለን መጠንና ልክ ነው መስጠት ያለብን። ግን ከሌለን ከሌለን መስጠት እንዳይቀርብን ቀዝቃዛ ውሃ እንስጥ። ካልሆነ እንኳ ቀዝቃዛ ውሃ የማንሰጥ ቢሆን እንኳ ለመስጠት እናስብ፣ እንመኝ። ሊሰጡ ወደው፣ ተመልከቱ፣ የሚሰጡት ከሌላቸው ላይ ፈቃዳቸውን ተቀብሎ ይላል መጽሐፋችን፣ የቅዳሴ መጽሐፋችን። እግዚአብሔር የመስጠት ምኞትን ይቀበላል፣ እንደ ስጦታ አድርጎ ይቀበለዋል። ስለዚህ ከሌለን እንመኝ ለመስጠት፣ ካለን ያለንን ያህል እንስጥ ማለት ነው። ትንሽ ካለን በትንሹ ባለን መጠን፣ ብዙ ካለን አብዝተን እንስጥ። ስለዚህ ሁልጊዜ ትእዛዝ ሁሉ ሊፈጽመው በሚችል በአነስተኛ ደረጃ ነው የሚታዘዘው እንጂ ወሰኑ ያ ነው ማለት አይደለም። የታመመ ደግሞ ለመጠየቅ ሄዶ መጠየቅ ብቻ አይደለም። የሚበላ የሚጠጣ ካለ አጥሚቱንም ሰርቶ ሙቁንም ሰርቶ የሚገነባ ነገር አዘጋጅቶ ለሕመምተኛው ምን ይበላል ምን ይጠጣል ብሎ የሚጠቅመውን ነገር ማድረግ ይህ እናቶቻችን ያውቃሉ። እና መቼም አዲሱ ትውልድ ነገሩን እየረሳ እንዳይመጣ ለማሳሰብ ነው። ባዶ እጅ ከመሄድ የሆነ ነገር ይዞ መሄድ መጠየቅ፣ ይህንንም መርሳት የለብንም ማለት ነው። አያችሁ። ስለዚህ መጠየቅ መጎብኘት ያስፈልጋል ማለት ነው። ይሄ አንዱና ማንም ሰው ሊያደርገው የሚገባ ነገር ነው እና ሰው የለኝም አለ። አንድ ነጥብ ለማምጣት ነው። ሰው የሌለው አንደኛ አመል ሲከፋ ነው። አጋንንትም ሰውን የበለጠ ብቸኛ አድርገው ተስፋ አስቆርጠው ሊያጠፉት ስለሚፈልጉ ከሰው ይለዩታል። ስለዚህ ክርስቲያኖች ከሰው የሚለየንን መንፈስ እንዳንከተል፣ ምንም ቢሆን ምንም ቢሆን ብቸኝነት እንዳንወደው ማለት ነው። አብሮ መኖርን ከሰው ጋር፣ ችግርን በጋራ፣ ሰይጣን መንገዱ ይበላሽበታል ከሰው ጋር ስንሆን። ተመልከቱ፣ ብቻችንን ስንሆን ግን ያልሆነ ያልሆነ ሀሳብ ያሳስበናል፣ ያም ይሳካለታል። ብዙ ሰው ሲኖር ሁሉንም አንድ ላይ አያሸንፍም እና ምክሩ ይፈርስበታል፣ ምስጢሩ ይወጣበታል ሰይጣን። ስለዚህ ከሰው ጋር እንደመሆን መልካም ነገር የለም ክርስቲያን። እግዚአብሔርም ደግሞ ሲቆጣ ሰው ያሳጣል። ሲወደን ሰው ይሰጠናል፣ ሲያዝንብን ሰው ያሳጣል። ሰው ማጣት የእግዚአብሔር የቁጣ ምልክት ሊሆን ይችላል። ነቢየ እግዚአብሔር ዳዊት ፈጣሪውን በበደለ ጊዜ ሰው አሳጥቶታል እግዚአብሔርና በመዝሙሩ ምን እንዳለ ታውቃላችሁ? አንተ አርሐቀ አዕርክትየ ወቢጽየ ወአዝማድየኒ እምተጽናስየ። አንተ በችግሬ ጊዜ፣ በመከራዬ ጊዜ
ወዳጆቼንና ዘመዶቼን ሁሉ ከኔ አራቅካቸው። ልብ በሉ አለ ቃሉ። አንተ አርሐቀ አዕርክትየ ወቢጽየ ወአዝማድየኒ እምተጽናስየ። በችግሬ ጊዜ ለእኔ የሚያስቡልኝ፣ የሚሳሱልኝን፣ የሚመክሩኝን፣ የሚያዝኑልኝን ሁሉ ከኔ አራቅካቸው ይላል። የእግዚአብሔር የቁጣው ምልክት ሊሆን ይችላል። ይሄ ሕመምተኛ ምን አለ መጻጉዕ? ሰው የለኝም አለ። ሰው የለኝም። ወደ እኛ እኮ ብናመጣው ሰው የለኝም ብቻ እኮ አይደለም ሰው የሚለው። አንዷ ሴት ደግሞ ምን አለች? ባልሽን ጠርተሽ ነይ ስትባል ምን አለች? ባል የለኝም፣ ባል የለኝም የምትላለች፣ ሚስት የለኝም የሚል አለ፣ ሰው የለኝም የሚል አለ፣ ልጅ የለኝም የሚል አለ፣ አይደለም? አበ ነፍስ አባት የለኝም የሚል አለ። ምንድን ነው ይሄ ሁሉ? ይሄ የለኝም፣ ይሄ የለኝም እንድንል፣ እንድናጣ፣ ሊኖረን የሚገባው እንድናጣ የሚያደርገን ነገር ምን ሊሆን ይችላል? እንዳንፈራረድ፣ ማንም በማንም ላይ እንዳይፈርድ ማስጠንቀቂያ ነው፣ ማሳሰቢያ ነው ይሄ። ነገር ግን ማጣት ግን ራሱ ኃጢአት እኮ ማጣት ነው ትርጓሜ። ተመልከቱ፣ ማጣት ነው። ኃጢአት የሚለው ቃል ራሱ ማጣት እኮ ነው። እግዚአብሔርን ማጣት፣ የእግዚአብሔር የሆነውን ማጣት፣ የሚጠቅመንን የሚረባንን ማጣት እኮ ነው ኃጢአት። ሰው የለኝም ማለት አያችሁ። እና በኃጢአት ምክንያት የሁሉ እየተነባበረ እየመጣብን እንዳይሆን እንድናስብበት እንድንጠነቀቅ ነው ክርስቲያኖች። እና ብዙ ነገሮችን ማንሳት ይቻላል ነው የመጻጉዕን ታሪክ ይዞ። ስለዚህ የተወሰኑትን አነሳን ማለት ነው። እና እግዚአብሔር ግን ቸር ነው። ይህንን ሰው ምን አደረገው? ፈወሰው፣ አዳነው ከብዙ ዘመን ደዌና በሽታ በኋላ። አሁንም ቢሆን ሳንጠይቀውም ሳንለምነውም ቢሆን እግዚአብሔር ይጎበኘናል፣ ይምረናል፣ ይፈውሰናል፣ ተስፋ ይሰጠናል። ተመልከቱ፣ ይቀሰቅሰናል። እና እግዚአብሔርን እንስማው፣ አንኮብልል፣ ወደ እርሱ እንቅረብ፣ እንጠጋ ለማለት ነው ይህን መልእክት። እና መጻጉዕን በመፈወስ ታሪኩ በዚህ ወቅት እንዲነበብ እንዲተረጎም የሆነው አምላካችን ሊያድነን ነው የመጣው። ሊያድነን ስለመጣ በነፍስ ሊያድነን እንደሆነ በስጋ በትምህርት በተአምራት ተመልከቱ፣ አድኖ ፈውሶ ሊያድነን እንደመጣ አሳየን ማለት ነው። አዳነ። ተመልከቱ፣ ይህንን ማሳያ ነው እና በፍጻሜ በስቅለቱ በሞቱ የሚያደርግልንን መዳን ማሳያ እኮ ነው። አስቀድሞ ያደረገው መጻጉዕን ፈውሶ አመለከተ፣ ሊያድነን የመጣ እንደሆነ ማለት ነው። እና በነፍስ በስጋ ሁላችን እንድንድን ነው የአምላክ ፈቃድ በእውነቱ። ስለዚህ እኛው ራሳችን ወደምንጎዳበት መንገድ መሄድ ማለት ነው። እና የቱን ላንሳው የቱን ልጣለው እያልኩኝ እየመራረጥኩኝ እየቀናነስኩ ነው ትምህርቱን የሰጠሁት። እንደ እውነቱ ለመናገር ከሰዓትም ጋር እየታገልኩ በድካምም ላይ ስለሆናችሁ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።